እንዴት ናችሁ? ውድ የኛ ፖድካስት ተከታታዮቻችን እንዴት ናችሁ? ተመልሰን መጥተናል። ዛሬም በአንድ አዲስ ርዕሰ ጉዳይ ላይ የምናወራ ይሆናል። በሀገራዊ፣ በፖለቲካዊ፣ በመንፈሳዊ፣ በወቅታዊ፣ በቴክኖሎጂ እንዲሁም በልዩ ልዩ ጉዳዮች ላይ ትኩረቱን የሚያደርገው የኛ ፖድካስት ከዚህ ሰዓት ጀምሮ ወደ እናንተ መተላለፍ ይጀምራል። በእነዚህ ጉዳዮች ላይ ንቁ ተሳትፎ እንዲኖራችሁ ይህንን channel subscribe አድርጉ፣ ለሌሎች እንዲደርስ share አድርጉ። የሚቀጥለው ርዕሰ ጉዳይ ደግሞ ወደ እናንተ እንዲደርስ የደውል ምልክቱን መጫኑን አይዘንጉ። አንድ ርዕሰ ጉዳይ ይዘን መጥተናል። የጾመ ማርያም በመባል የሚታወቀው ከነሐሴ 1 እስከ 16 ድረስ በኦርቶዶክስ በተለይም በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ የሚከበረውን የፍልሰታ ጾም ላይ ትኩረቱን ያደርጋል። ይሄ ጾም መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱስ አይደለም፣ ለምን ተደረገ፣ ምንድን ነው ትርጉሙ፣ የተጀመረ፣ እነዚህ ጉዳዮች ላይ ትኩረታችንን እናደርጋለን። እንግዲህ ውድ ተመልካቾች፣ አድማጭ ተመልካቾቻችን እንግዲህ እንደምታውቁት በእነዚህ ጉዳዮች ላይ የሚያጠነጥኑ ፕሮግራሞችን ስንሰራ ሃይማኖቱን በቀጥታ ለመንካት ሳይሆን የተሳሳቱበትን ጎን በማስተካከል ወደ ትክክለኛው ጎን ለማምጣት ነው ታስቦ የተዘጋጀው ይሄ የእኛ ፖድካስት የተሰኘው ፕሮግራማችን። ሁለት እንግዶች አሉኝ። እንግዶቼ እንኳን ደህና መጣችሁ። እስኪ የመጀመሪያው እንግዲህ የፍልሰታ ጾም ምንድን ነው? እንዴት ተጀመረ? እስቲ።
እሺ፣ አመሰግናለሁ። ቅድም እንዳነሳው እንግዲህ የዚህ የጾመ ማርያም ወይም የፍልሰታ ማርያም ከነሐሴ 1 እስከ 16 የሚጾሙበት ዋናው ዓላማ በማርያም ሞትና ትንሣኤ ላይ የተመሰረተ ነው። እንግዲህ መጽሐፍ ቅዱስ አዲስ ሰማይና ምድር የምንገባበት ብቸኛው ተስፋችን የኢየሱስ ክርስቶስ ሞትና ትንሣኤ እንደሆነ ይታወቃል። ስለዚህ ያው ኢየሱስ በማርያም በኩል ወደዚህ ዓለም የገባ እንደሆነ ስለሚታወቅ ሁሉ ጊዜ ከኢየሱስ ጋር በማገናኘት አዳዲስ ታሪኮችን በመፍጠር ሰይጣን የትውልዱን አይምሮ የዘጋበት እና የክርስቶስን ትንሣኤ ከንቱ ለማድረግ፣ ለማቅለል፣ በክርስቲያኖች ዘንድ ቀላል ለማድረግ ሰይጣን የተጠቀመው ትልቅ መሳሪያ ነው ለማለት እችላለሁ። ስለዚህ ዋናው ታሪኩ ምንድን ነው? እንግዲህ በቤተ ክርስቲያኗ የሚነገረው ትርክት ማርያም ለ64 ዓመታት ያህል በዚህ ምድር ላይ ኖራለች። በ64 ዓመቷ ከዚህ ዓለም በሞት ተለይታ አስከሬኗን ሐዋርያት ተሸክመው ለመቅበር ወደ መቃብር ስፍራ ይዘው ሲሄዱ ከዚህ በፊት አይሁዶች የኢየሱስን ትንሣኤ እንደተቃወሙ ይታወቃል።
ያው ይቅርታና ግን ይሄ ታሪክ አለ፣ አሁን የምትነግረኝ ታሪክ መጽሐፍ ቅዱስ ላይ አለ ወይስ 67ቱ የሚሆን 81ዱ ላይ?
አይ የለም፣ የ81ዱ መጽሐፍ ላይ የለም። ነገር ግን የቤተ ክርስቲያኗ ትውፊት ተብሎ የሚታወቀው መጽሐፍት ላይ የተቀመጠ ነው። ስለዚህ ምንድን ነው ቅድም እንዳልኩት ታሪኩ በ64 ዓመቷ ስታርፍ ማርያም የማርያምን አስከሬን ለመቅበር ሐዋርያቶች ተሸክመው ሲሄዱ አይሁድ ያው ቀናተኛ ናቸው ነው የሚለው መጽሐፉ። ቀናተኛ በመሆናቸው ከዚህ በፊት የልጇን ትንሣኤ ተነሳ ብለው ለዓለምን እንደዚህ ኢየሱስ ተነስቷል ብለው በጠበጡ። አሁን ደግሞ ማርያም ልትነሳ ነው የሚል ትርክት ሊያመጡ ነው ብለው ሊቀሟቸው ሲሄዱ ይላል አንደኛው ከካህናት ወይም ደግሞ ከዛ ከአይሁድ መካከል የማርያምን አስከሬን ሊቀማ ልክ ሳጥኑን ሲይዝ መልአክ ቆረጠው እጁን ይላል፣ ቀሰፈው። ያን ጊዜ እጁ ሲቆረጥ በዛ አካባቢ የነበሩ አይሁዶችም እንደገና ሐዋርያትም ተደናግጠው ሲበታተኑ፣ አስከሬኗን ጥለው ሲበታተኑ፣ ያው እንደሚታወቀው ሁል ጊዜ ከጌታም መስቀል ስር የሚገኘው ዮሐንስ አሁንም ከእመቤታችን አስከሬን ጋር አብሮ በመገኘቱ መልአክ ነጠቀው ወደ ሰማይ ይላል፣ ወደ ገነት ተነጠቀና 205 ቀን በገነት ተቀምጧል። ያን ጊዜ ተመልሰው ሲመጡ የእመቤታችን አስከሬን የለም፣ ዮሐንስም የለም፣ አብሮ ሄዷል፣ ተነጥቋል። ስለዚህ የቀሩት ሐዋርያት እነ ጴጥሮስና ሌሎችም ሐዋርያቶች ጾም ጸሎት ይገቡና በቃ የእመቤታችን አስከሬን ይመለስልን ብለው በዚህ በነሐሴ 1 ቀን ጀምረው መጸለይ ይጀምራሉ። ከዛ በ14ተኛው ቀን ላይ መልአክ አምጥቶ ይሰጣቸዋል። ልክ በ14ተኛው ቀን ላይ ትኩስ አስከሬን መልአክ አምጥቶ ሲሰጣቸው ያንን ይቀብራሉ። ቀብረዋት በቃ ጌታን አመስግነው ወደ ቤታቸው ይመለሳሉ። በአጋጣሚ ቶማስ የሚባለው ሐዋርያ ወደ ህንድ ለማስተማር ሄዶ ሲመለስ በደመና ተነጥቆ ነው ነው የሚለው። በደመና ተነጥቆ ሲሄድ እመቤታችን በ16ኛው ቀን
ህንድ ብሎ ነው ተጽፎ ያለው።
አዎ፣ በ16ኛው ቀን እንግዲህ በ14 አምጥቶ መልአኩ ሰጥቷቸዋል። ከዛ ከ14 ጀምሮ እስከ 16 3 ቀን ይሆናል። በሶስተኛው ቀን እሷ ተነስታ ስታርግ ሰማይ ላይ ነው የተገናኙት። እንግዲህ አስብ፣ ሰማይ ላይ ሲገናኙ ቶማስ ይደነግጣል። እንዴ እመቤቴ ወዴት እየሄድሽ ነው ምናምን ሲላት፣ አይ ዝም በል ዝም በል አንተ ብቻ ነው ያየኸኝ፣ ሌሎች ሐዋርያት አላዩኝም፣ ተነስቼ እያረኩ ነው ትለዋለች። ከዛ እንደውም ፈቀደ ቶማስ ደቀ ደመናው ነው ምናምን የሚል ቃል ይጠቀማሉ። እንደውም ቶማስ ራሱ ከደመናው ለመውደቅ ፈቀደ ይላል፣ ራሱን ሊወረውር። ያኔ የጌታንም ትንሣኤ ሳላይ አሁንም ደግሞ ያንቺን ትንሣኤ ሳላይ ብሎ ተናዶ ራሱን ከደመና ሊወረውር ሲል ተው ተው ተው፣ ማንም አላየኝም አንተ ብቻ ነው ያየኝ ትልና ከዛ የተገነዘችበትን መቀነት ትሰጠዋለች። ከዛ ያንን ይዞ ይመጣና ሐዋርያት ጋር ከወንጌል ሲመለስ ማለት ነው ይጠይቃቸዋል። እመቤታችን ወዴት ሄደች ሲላቸው እመቤታችንማ ቀበርናት ምናምን ይሉታል። እንደዚህ እንደዚህ ታሪክ ተፈጥሮ ከዛ መልአክ አምጥቶ ሰጥቶን በፍጹም አላምንም ይላል። አስከሬኑን አሳዩኝ፣ መቃብሩን አሳዩኝ ይላል። ከዛ ጴጥሮስ ከዚህ በፊት የጌታን ትንሣኤ ተጠራጥራል ይልና ዶማና አካፋ ይዞ ና እንሂድ ብሎት ሄደው አስከሬኑ ሊቆፍሩ ሲሉ የለም፣ አስከሬኑ ተነስታለች፣ ከመቃብር ባዶ ነው። ይህ እንግዲህ እያያችሁት ከመጽሐፍ ቅዱስ ጋር የኢየሱስ ትንሣኤ ጋር ለማገናኘት የተሞከረ ታሪክ ነው። ልክ ኢየሱስን ለማረጋገጥ ሲሄዱ መቃብሩ ባዶ ነው አይደለ የተባለው? ልክ እንደዛው የማርያምም መቃብር ባዶ ነው ያገኙታል። ከዛ ተደናግጠው እንትን ሲሉ አታምኑኝም ብዬ ነው እንጂ እኮ እኔ እመቤታችንን ሰማይ መንገድ ላይ ተገናኝተናል፣ በደመና ተገናኝተናል። ስለዚህ ይሄው ምልክቱ ብሎ የመቀነቱን የገነዙበትን መቀነት ያሳያቸዋል። ከዛ ሐዋርያት ተናደው እንደገና በዓመቱ ጾም ጸሎት ይገባሉ። ቶማስ ስታርጊ ያየሽ እኛ እንዴት አናይም ብለው እንደገና በዓመቱ ከነሐሴ 1 ቀን ጀምረው ጾም ጸሎት ይገባሉ። ልክ እንደተባለው በ14ኛው ቀን ጌታ ይመጣል። ጌታ ማርያም ሆነው ወደ እነሱ ወደ ሐዋርያት ይመጣሉ። ዋና ቄስ ሆኖ ጌታና ጴጥሮስ ይቀድሳሉ። ከዛ በኋላ ስጋው ደሙ እዛው ተዘጋጅቶ የጌታ እራት ብለን እኛ የምንጠራው በተለምዶ እዛ ስጋው ደሙ ነው የሚባለው። እሱን ቅዳሴ ገብተው ከዛ በኋላ ጌታ ያንን ስጋና ደም ቆርሶ ሰጥቷቸው አቁርቧቸው ከዛ በኋላ ለእሷም ቃል ኪዳን ገብቶላት ተለያዩ። እንግዲህ ትርክቱ ይህንን ይመስላል።
በጣም አስገራሚ ታሪክ ነው። ምናልባት በተረት ተረት እንደ fairy tale አሁን ለልጆች ቢነገር ደስ የሚል አይነት እንትን ነው። ግጥምጥሙ በጣም ደስ የሚል አይነት የታሪክ መገጣጠም ነው እና የሆኑ እንዳልከው ከመሀል ላይ የኢየሱስን ታሪኮች እያወጡ ማርያም ላይ ለመለጠፍ የተኬደበት መንገድም ደስ የሚል ነው። ግን ይህንን ደግሞ ሰምቶ የሚከተል ማህበረሰብ እኔ እንግዲህ በጣም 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 አስቂኝ ነው። ምናልባት ይሄ አሁን የነገርከኝ ታሪክን እኛ ሀገር የፍልሰታ ጾም እየተደረገ እየተከበረ ነው። ምንም እንኳን ጊዜው ባይሆን ከነሐሴ እስከ 11 ጀምሮ እስከ 16 ይከበራልና እንደዚህ አይነት ይህንን የሚያምኑ ሌሎች የኦርቶዶክስ ተከታይ የሆኑ ሀገራት አሉ።
አይ እንግዲህ እንደምታውቀው በዓለም ላይ አምስት የኦርቶዶክስ Oriental church ኦች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብፅ ኦርቶዶክስ አለ፣ የየመን ወይ አርመን የሚባለው የአርመን ኦርቶዶክስ አለ፣ ከዛ የሩሲያ፣ ከዛ የህንድ ነው። እነዚህ ውስጥ ስትመለከት በእያንዳንዳቸው የራሳቸው የሆነ ትውፊት ሊኖራቸው ይችላል። ግን እንደዚህ አይነት ትርክት ያለ አይመስለኝም። Even በግብፅ ኦርቶዶክስ ቤተክርስቲያን ራሱ ይሄ ታሪክ ይታወቅ አይመስለኝም።
የለም።
የለም።
ምንድን ነው ግን ማርያም እንደዚህ በጣም ልትጎላ የቻለችበት፣ በኦርቶዶክስ ውስጥ ትልቁን role ልትጫወት የቻለችበት ምክንያት? ከሌላው ብዙ አባቶች አሉ፣ መጽሐፍ ቅዱስ ላይ ብዙ የእምነት አባቶች አሉ። ማርያም ከነዛ ውስጥ አንዱ ነች። ምናልባትም ጌታ ኢየሱስ በእሷ በኩል ወደዚህ ምድር ስለመጣ ለየት ያለ story ሊኖራት ይችላል። ግን በጣም ትልቁን role የኦርቶዶክስ ሃይማኖት ውስጥ በጣም ትልቁን role መጫወት የቻለችው ምንድን ነው ምክንያቱ?
እንግዲህ ምክንያቱ አሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ስትነሳ በተለይ ባለፈውም ያነሳናቸው ሀሳቦች ከዘርዓ ያዕቆብ ጀምሮ ነው እንደዚህ አይነት ታሪኮች የመጡት። ምክንያቱም ያው ዘርዓ ያዕቆብ ንግስናውን ለማስፋፋት ሲል የተለያዩ የጥንቆላ አይነቶችን፣ የድግምት አይነቶችን እና የተለያዩ የቅዱሳንን ታሪኮች በማስገባት የክርስቶስን ትንሣኤና ሕይወት ለመሸፈን የተደረገ ታሪክ ነው። እንግዲህ በአብዛኛው ይህንን እኛ የምናውቀው ምንድን ነው? ከጀርባው ሰይጣን ነው ይህንን ነገር እያደረገ ያለው። ትልቁ target ኡ ምንድን ነው? መጽሐፍ የዚህ ዓለም አምላክ የማያምኑትን አሳወረ አይደለም የሚለው መጽሐፍ ቅዱስ ላይ ሲናገር፣ ሰዎች የክርስቶስን ሞትና ትንሣኤ እንዳያዩ ሐሳባቸውን በእንደዚህ አይነት ይሄ ወደ ትውልዶች ተረት እንዳለው ጳውሎስ እየሄዱ የሰዎችን ሀሳብ ለመሸፈንና የክርስቶስን ወንጌል ተራ ለማድረግ የተጠቀመበት ታሪክ ነው። ያው እንግዲህ ምናልባት አነሳሱ እግዚአብሔር ያከበራቸውን ማንም አያዋርዳቸው የሚል መጽሐፍ ቅዱሳዊ ላይ ቃል ሊኖር ይችላል። ነገር ግን እንደ ትልቅ public፣ እንደ ትልቅ figure የምትታየው የጌታም እናት በመሆኗ፣ ጌታ ኢየሱስ ወደዚህ ዓለም ለመግባት፣ መለኮት ወደዚህ ዓለም ለመግባት የተጠቀመባት በመሆኑና በተለይ መጽሐፍ ቅዱስ ላይ ስለ ራሷ የተናገረችው ትውልድ ሁሉ ብፅዕት ይሉኛል ከሚለው አመለካከት የመጣ ይመስለኛል። ግን በከፍተኛ ሁኔታ የክርስቶስን ወንጌል ሸፍና ያለችው በኦርቶዶክስ የእምነት ታሪክ ውስጥ ማርያም ናት። ትልቅ ስፍራ ያላት። አሁን ኢየሱስንና ማርያምን ሚዛን ላይ ብታስቀምጥ ሚዛኑ የሚደፋ ወደ ማርያም ነው። እንደውም አሁን አሁንም እንደውም ይባስ እየተባለ ያለ ማርያም አማላጅነት ዓለም አይድንም፣ እንደገና እሷ ባትኖር ኢየሱስ ወደዚህ ዓለም መምጣት እንደማይችል፣ መለኮት አቅም እንደሌለው ተደርጎ ሁሉ እየተነገረ ነው ያለው። እና ይሄ ከጀርባው ትልቅ የመንፈስ አሰራር ያለበት፣ መንፈስ የክርስቶስን ታሪክ፣ የክርስቶስን ሞትና ትንሣኤ የሸፈነበት ነው ብለን ነው የምንወስደው።
ያ በጣም አስገራሚ ነው። እና አንዳንድ ጊዜ መጽሐፍ ቅዱስ ውስጥ አንዳንድ ከፍ ያለ role የሚጫወቱ፣ በእግዚአብሔር የተላኩ የተቀቡ አገልጋዮች ይኖራሉ። ለምሳሌ ሙሴ፣ የሙሴ አስክሬን አልተገኘም። ምክንያቱም mind ኣቸው ላይ ጎላ የሚል ሰው ስለነበረ ሙሴ ምናልባት ከእግዚአብሔር ፊታቸውን ሰውረው ወደ ሙሴ ደግሞ እንዳያዞሩ እግዚአብሔር እንደወሰደው ይናገራል መጽሐፍ ቅዱስ ላይ። የት እንደተቀበረ አይታወቅም። ሌላ ደግሞ ትርክት እንዳይፈጠር ማለት ነው። የአይሁድን ማህበረሰብ ምናልባትም ማርያምንም ከኢትዮጵያ ኦርቶዶክስ ላይ አይን ላይ ለማንሳት አንዳንድ ነገሮች መደረግ ከዚህ በፊት ወይ መደረግ ነበረባቸው ወይ ከዚህ በኋላም መደረግ አለባቸው። ምክንያቱም መዳን የሚባለው በክርስቶስ ብቻ ነው። ደህንነት ላይ ሌላ person፣ ሌላ የሆነ አካል የምታስገባ ከሆነ ዓይንህን የሚሸፍን ነገር እየተደረገ ነው። ደም ሲባል ስለ ክርስቶስ ደም ብቻ ነው መወራት ያለበት። ትንሣኤ ሲባል ክርስቶስ ነው። ክርስቶስ የሄደባቸውን እያንዳንዱ መንገዶች አንድ መጽሐፍ ቅዱስ ውስጥ role ያለውን፣ በተለይ አሁን የጾታ የሴት ጾታ ያለውን ጥሩ ጥቅስ ከተገኘ ለማርያም ነው መጽሐፍ ቅዱስ ውስጥ ተወስዶ የሚሰጣት። እና ይሄ በጣም ኦርቶዶክስ ላይ ትልቅ game ለመጫወቱ ምክንያት ሆኗል። ከዚህ በፊት ሌላኛው እንግዲህ ስናወራ ነበረ። በተለይ ኦርቶዶክስ በፖለቲካውም በመንፈሳዊውም በማህበረሰቡ ዘንድም ያስገባችውን ጥቁር አሻራ ስናስቀምጥ ነበር። እና ምንድን ነው አንተ የታዘብከው አሁን ከታምረ ማርያም ትርክት ውስጥ ይህ በተለይ ፍልሰታ ጾምን አስመልክቶ ምንድን ነው ኦርቶዶክስ ቤተክርስቲያን ማስቀመጥ የፈለገችው፣ ማኖር የፈለገችው impact ምንድን ነው?
አዎ፣ እንግዲህ ይሄ ማለት ነገሩ እንደሚመስል ማለት ለብዙ ሰዎች ትርጉም ይሰጣል። ይሄ ትርክት by the way ለሚያውቁት ነው ትርጉም የማይሰጠው እንጂ ለማያውቁት ሰዎች ሁሌም እውቀት ነው ይሄ፣ ገብቷል። ከመጽሐፍ ላይ እንኳን ባይኖርም ነገር ግን ይሄ ሁሉም ሰው ማወቅ ያለበት ይሄ የሰይጣን አስተሳሰብ፣ የሰይጣን ጎሉ ነው። ምክንያቱም ሰይጣን ሁል ጊዜ የመስቀሉን ዋጋ ነው ማሳነስ የሚፈልገው በአማኞች ዘንድ ማለት ነው። እና ዓይንህን ዞር እንድታደርግ ይፈልጋል። ሰው ደግሞ ምን ይፈልጋል? Historically strong የሆነ ነገር ይፈልጋል። ሰው ሰው የሆነው history ስለሚያምን ነው። By the way history እና በ fiction ነገር ስለሚያምን ነው ተከባብሮ የሚኖረው። እና የሆነ imagine ማድረግ መቻሉ ነው አቅሙ፣ የሰው አቅም። እና wrong ነገር ላይ ግን ሰው እንደዛ invest ራሱን mind ኡን invest ማድረግ ከቻለ የጥፋት ሊሆን ይችላል። ሰይጣን ምንድን ነው ያደረገው? የኢየሱስን ዋጋ አሳነሰ በሰው ዘንድ ማለት ነው። አሁን የኢየሱስን ስም ብትሳደብ ማንም አይናገርህም። የእሷን ስም ብትናገር ግን ማንም ሰው አይሰማህም። ለምን ብትል እሷ የከፈለችው price በጣም ከፍተኛ እንደሆነ እንዲታሰብ ነው። አሁን ኢየሱስ እኮ ለእኛ ስል ሞተ ስትል ትርጉም አይሰጣቸውም። ለእኛ ስትል እሷ ግን ክንፏን እንትን ሲኦል ውስጥ ከታ ስትባል ግን ለአንተ ትርጉም ይሰጣል። ገብቶሃል? ኢየሱስ የሰራው ነገር በጣም ትንሽ ነው ከእሷ ይልቅ፣ ሌሎቹ ታሪክ ከሰሩት ገድል ካላቸው ሰዎች። አሁን ለምሳሌ አንድ ሰው በእግሩ ስንት ዓመት ቆመ ይላሉ?
አቡነ ተክለ ሃይማኖት አዎ 7 ዓመት።
7 ዓመት ቆመ ስትባል ኢየሱስ ደግሞ ጾመ ስትባል የትኛው ነው ለአንተ ዋጋ የሚሰጥህ?
ከዛ ስድስት
ማንን ማመን ይቀልሃል? የኢየሱስን ዋጋ በማሳነስ ነው ሴጣን ራሱ የሰው mind ብርሃን ኬት እንደሚወጣ ማታውቅ ከሆንክ ከሆነ በሚያንጸባርቀው ነገር ላይ focus ታደርጋለህ። አየህ፣ አሁን ብርሃኑ ተወስዶባቸዋል። የሚያንጸባርቁት ናቸው አሁን እያሉት። መጽሐፍ ደግሞ አታንብብ ይሉሃል። አየህ፣ እነሱ fake ብርሃን ሆኖ በሰው ዘንድ አሉ። አሁን ይህንን ማሳያ እንዴት ታደርጋለህ? ወደ መጽሐፍ ላይ ሂደህ ኢየሱስ አንድ ጊዜ እያስተማረ እናቱና ወንድሞቹ መጡ ይላል። መጡ ነው የሚለው፣ ምንም ማድረግ አትችልም። እናቱና ወንድሞቹ ይላል። የትኞቹ ነው ወንድሞቹ የሚለውን ትተን ቀጥታ ያለውን ከዛ ምንድን ነው ያለው? እናትህን እኔ እናቴና ወንድሞቼ ቃሌን ሰምቶ የሚኖሩት ናቸው አለ። ቃል በቃል ነው የተናገረው። እናቴና ወንድሞቼ፣ አባቴ አላለም እዚህ ጋር፣ እናቴና ወንድሞቼ። ለምን እንደዛ አለ? መጽሐፍ ምንድን ነው የሚለው? መጽሐፍ ቅዱስ ላይ እንደተጻፈ ብታየው ምንድን ነው የሚለው መሰለ? ወደ እኔ የሚመጣ በልቶኛል፣ ቃሌን የሚሰማ ጠጥቶኛል እንደሚል ልክ just በቃ ወደ እሱ ስትሄድ፣ እግዚአብሔር ወደ ኢየሱስ ስትሄድ ወንድሙ እንደምትሆን ገብቷል። ቃሉን ስትሰማ እንደሱ፣ ምክንያቱም ወንድሞቼ ብሎ ሊጠራ ምን አላለም፣ አላፈረም ስለሚል አየህ፣ ኢየሱስ ከዛ ቃል ፈቀቅ አይልም። አሁንም ቢሆን ኢየሱስ ቢመጣም እንደዛ ነው የሚለው። እነዚህ ሰዎች ግን የመስቀሉ ዋጋ እንዲያንስ ሌላ ትምክህት እንዲኖራቸው አድርጓቸዋል። ይሄ ደግሞ መጽሐፍ ቅዱስን እንዳይቀበሉ ያ ነው የሚገባኝ።
በጣም ጥሩ ነጥብ ነው ያስቀመጥከው። ወደ ሌላኛው እንግዳዬ አልፋለሁ። በተለይም ደግሞ አዳዲስ ነገር እንዳይመጡ፣ እንዳይቀበሉ፣ እንደዚህ አይነት ነገር ላይ ትኩረት ሲያደርጉ የድሮውን ነገር እንዲቀበሉ ምክንያት እየሆናቸው መጥቷል። እነዚህ ሰዎች ማርያም በተለይ በኦርቶዶክሱ፣ በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ ማርያም ትልቁን role በመጫወቷ ምክንያት አይናቸውን ከጌታ ላይ እንዲያነሱ ምክንያት ሆኗል። እስኪ ሌላኛው እንግዳዬ እንድታነሳልኝ የምፈልገው በተለይም ክርስትና ውስጥ በጣም ትልቅ ዋጋ ያለው ነገር ሀሳባችን ነው። ስለ መንፈስ ማሰብ ሰላም ነው፣ ስለ ስጋ ማሰብ ደግሞ ሞት ነው። መንፈሳዊ ነገርን ቅድም ወንድሜ ሲናገር እንደነበረው ትክክለኛውን ብርሃን ካላዩ በነጸብራቁ ይደሰታሉ ወይ ደግሞ በነጸብራቁ ይጠቀማሉ ነበር ያለው እና deep consciousness የሚፈልግ ይመስለኛል ክርስትና ማለት ነው። ከአይናችንን ከህግ ሊሆን ይችላል፣ ከግላችን ስራ ሊሆን ይችላል፣ ካለፈ ታሪክ ሊሆን ይችላል፣ እንደዚህ አይነት ከሆኑ fairy tale ኦች ወጥተን አይናችንን መስቀሉ ላይ ብቻ ትኩረት እንድናደርግ። ለምሳሌ በመጽሐፍ ቅዱስ ውስጥ እስራኤላውያን በእባቡ ተነደፉ። Focus ኣቸውን ከተነደፉበት ከህመማቸው አንስተው የተሰቀለውን የእባብ ናስ ሲያዩ ነበረ የተፈወሱት። እና ክርስትና ውስጥም በጣም ትልቅ value ያለው ነገር ሀሳባችን ነው። ይህንን ፍጥረት ለከንቱነት ተገዝቷል እንደተባለው ለተራ ለሆነ ነገር፣ በጣም ለማይጠቅመን፣ ያውም ደግሞ መጽሐፍ ቅዱስ ውስጥ ለሌለ፣ መጽሐፍ ቅዱስ ውስጥም ደግሞ ካለ ሊገናኝ የማይችል አውድን እያጋጨን ለሆነ እኛ ውስጣችን ለፈጠርነው አርቲስት እየሰጠን አይናችንን በጣም ትኩረት ልናደርግበት ከሚገባው ከክርስቶስ ዘወር እንድንል እየተደረገ ነው። በዚህም ደግሞ ለረጅም ዘመን ይህ ሃይማኖት ትውልዱ ላይ እንደዚህ አይነት የጨለማ አስተሳሰብ ሲጥል ኖሯል እና ምንድን ነው መደረግ ያለበት ትላለህ? እንዴትስ ነው ደግሞ መንቃት ያለባቸው? በተለይ ደግሞ ወጣቱ መንቃት አለበት።
እንግዲህ አሁን በተለይ በዚህ በ21ኛው ክፍለ ዘመን ዓለም ወደ አንድ መንደር በመጣችበት ወንጌል በ social media በተለያየ ነገር እየደረሰ ነው ያለው እና ትውልዱ ማንበብ ነው ያለበት። አሁን በአብዛኛው ኦርቶዶክስ ላይ ያለው ማህበረሰብ በተለይ ወጣቱ የተነገረውን እሑድ እሑድ እየሄደ በየበዓላቱ እየሄደ ቄሶች የሚነግሩትን ታሪክ እንጂ ወንጌልን በትክክል ማቴዎስ፣ ማርቆስ፣ ሉቃስ በተለይ ኢየሱስ ክርስቶስ ላይ focus የተደረገ ስብከቶች አይሰበክም። ስለዚህ የሚነገረው ያ ታሪክ ስለሆነ ከሕፃንነቱ ጀምሮ ያንን ይዞ ነው ያደገው። ልክ መጽሐፍ ማነው የመጽሐፍ ቅዱሳችን ሲናገር በዚህ በሁለተኛ ቆሮንቶስ ምዕራፍ 3 ላይ እና ቁጥር 16 ላይ ሲናገር የሙሴ መጽሐፍ በተነበበ ጊዜ ሁልጊዜ ያ መጋረጃ በፊታቸው አለ ይላል። ወደ ጌታ ዘወር ሲሉ ግን ከፊታቸው መጋረጃ የተሻረ ነው፣ በክርስቶስ ብቻ የተሻረ ነውና ይላል። በሌላ አማርኛ ምን ማለት ነው? ክርስቶስ በእነሱ ልብ ውስጥ ካልተሰበከ በስተቀር እንደዚህ አይነት መጋረጃዎች አይነሱም። ስለዚህ አንባቢ አይደለም። በአብዛኛው ኦርቶዶክስ ትርክቱን እየሰማ ያደገ እንጂ መጽሐፍ ቅዱስ ምን ይላል የሚል ልክ እንደ ቤሪያ ሰዎች አይደለም። አሁን የቤሪያ ሰዎች እነ ጳውሎስ ሌሎችም ሐዋርያት ሰብከውላቸዋል፣ ክርስቶስን ሰብከውላቸዋል። ነገር ግን እነዚህ የሚናገሩት ሰዎች እውነት ይሆንን እያሉ መጽሐፍን ዕለት ዕለት ይመረምሩ ነበር ይላል። ስለዚህ ኦርቶዶክስ ወደ ቤሪያ አይነት ሰዎች ልብ ነው መመለስ ያለባት። ብዙ ጊዜ በጥላቻ በተለይ ወንጌል ሲሰበክ ስለ ክርስቶስ ኢየሱስ ሲነሳ በጥላቻ ነው የሚነሱት። ለምን? ቄሶቻቸው ወይንም ደግሞ ከዚህ ከማህበሩ የሚጠቀሙ ሰዎች ሕዝብ እንዳይሄድባቸው በመፍራትና በመስጋት የተለያየ ትርክት በመስጠት ወጣቱን ትውልድ ለመያዝ የሚሞክሩ ናቸው። አሁን እኮ እዛ ውስጥ እውነትን የማያውቁ ሰዎች የሉም ብለህ መናገር አያስደፍርም። ያውቃሉ። አንዳንዶቻቸው ለጥቅማቸው ነው። ምክንያቱም ይሄ እውነት ከተገለጠ ያው ወይ ጴንጤ ይባላለሁ ወይ ታድሶ ይባላለሁ ተብለው ስራችንን እንለቃለን፣ ቤተሰብ ማስተዳደር ያቅተናል፣ ስለዚህ መከራ ውስጥ እንገባለን በሚል ፍራቻ ይህንን እውነት ሸፍነው የሚኖሩ አሉ። አንዳንዱ ደግሞ በጭፍን ነው፣ የተለያየ አይነት አመለካከት ያላቸው ስላሉ ማለት ነው። ግን አሁን እኔ የምለው የኦርቶዶክስ ቤተክርስቲያን ታሪክ እየተሸረሸረ ነው። በጣም ብዙዎቹ እየነቁ ነው። ስትናገር፣ ስትነጋገራቸው፣ ስታወራቸው፣ መጽሐፍ ቅዱሱን ስትገልጥላቸው ይቀበላሉ። So አሁን ኦርቶዶክስ በታሪኩ ስትመለከት ላለፉት 10፣ 20፣ 30 ዓመታት እኮ ጴንጤ ማህበረሰብ ውስጥ ያለውን ወይም ወደ ጴንጤ አማኞች ጋር ስትመጣ ያለው ማህበረሰብ የማን ማህበረሰብ ነው ስትል የኦርቶዶክስ ማህበረሰብ ነው። ለምሳሌ እኔን ጨምሮ ከኦርቶዶክስ ነው የፈለስነው። ለምን ተብሎ ሲጠየቅ የሆነ ጊዜ እውነቱን ስታውቅ በፍጹም መመለስ አትፈልግም። ዓይንህ ይከፈታል። ስለዚህ ትመለሳለህ። So አሁን ማድረግ ያለባት ምንድን ነው? ከዛ እንዳይፈልስ እዛ ውስጥ ሆኖ እውነትን አውቆ እንዲኖር። ምክንያቱም መጽሐፍ ቅዱስ መቼም እንደሚነግረን በሰማይ ያመነና ያላመነ ተብሎ ነው በቀኝና በግራ የሚቆመው እንጂ የሃይማኖት አይነቶች እዛ እንደሌሉ መጽሐፍ ቅዱስ ይናገራል። ያመኑትን በቀኝ ያላመኑትን በግራ ነው የሚለው። ስለዚህ ይሄን ስለሆነ ወደ ተለያዩ ሃይማኖት መቀየር ምንም መፍትሄ ስለማያመጣ እዛ ውስጥ ሆነው ግን እውነትን እንዲያውቁ እውነትን ማስተማር አለባት። ስለዚህ እውነትን እየቀላቀሉ ነው፣ እየሸቃቀጡ ነው። አሁን በተለይ አሁን በዚህ ዘመን ያሉ የኦርቶዶክስ ሰባኪያንን ብትመለከት ስለ ኢየሱስ ክርስቶስ መስበክ ችለዋል። ግን ሰው ውስጥ ክርስቶስ እንዳይጎላና ደግሞ ከፕሮቴስታንቱ ጋር አንድ እንዳይሆን ሌላ መርዝ ከኋላ ይከቱበታል። ማርያም እናትህን ትተህ ቅዱሳንን ትተህ እንደዚህ ሆነ እኛ ኦርቶዶክሳውያን ምናምን እየተባለ ሰው የኦርቶዶክስ የሆነ አይነት የስሜት ማዕበል ውስጥ እንዲገባ ሆን ብለው የሚቀሰቅሱት አሉ። ስለዚህ ያው መፍትሄው ማንበብ ነው። እርግጠኛ ነኝ አሁን ብዙ የኦርቶዶክስ ወጣቶች አይናቸው የተከፈተ ይመስላል፣ ያውቃሉ። ምክንያቱም በ social media ላይ የሚለቀቁ የወንጌል እውነቶችን ሳትወድ በግድህ እኮ ትረዳዋለህ፣ ታውቀዋለህ፣ ታነበዋለህ። ያ የወንጌል እውነት ደግሞ ሁልጊዜ ውስጥህን የሚቆነጥጥ ነው አይደል? ጳውሎስ እውነት ስለሚያሳክካቸው አይደለም፣ እውነትን መቀበል ስለሚያቅታቸው ወደ ሌላ እንትን ፈቀቅ ይላሉ ይላል። ስለዚህ ግዴታ ማወቅ በዚህ በ social media ላይ እያወቁ ነው። እና እሷም ደግሞ አሁን ነቅታ ማስተማር ነው ያለባት። በቃ ምክንያቱም ብቸኛው አዳኝ ክርስቶስ ብቻ እንደሆነ እኮ የእነሱ መጽሐፍ ይናገራል። በፊት እንዳልኩ አሁን ባለፈው ጊዜ እንዳነሳነው በደቂቀ እስጢፋኖስ ዘመን የነበሩት አባቶች ትክክለኛ ወንጌል ነው የሚሰብኩት። ትክክለኛ ወንጌል ትዝ ይለኛል። እንደውም አቡነ መርሐ ክርስቶስ የሚባሉ የዚህ የቅድስት ሥላሴ መንፈሳዊ ኮሌጅ ዲን የነበሩ በጣም በግልጽ ነበር ለወጣቶች የሚናገሩት። ይህንን ትውልድ እንደዚህ አድርገን ተረት ተረት እያጋት ነው መኖር አንችልም ብለው በግልጽ ነበር የሚናገሩት። ግን ያው ስም ሰጥተው ምን ብለው አባረሯቸው። ያው የትግራይ ሊቀ ጳጳስ ሆነው ነው ያረፉት። ግን ወንጌል የበራላቸው ብዙ ቅዱሳን አባቶች አሉ በዛ ውስጥ ማለት ነው። በተለይ የክርስቶስ እንትን ግድ የሚላቸው አሉ። ግድ እንዳልኩ ሌሎች የማፊያ ድርጅቶች አሉ ከጀርባው እንደ ማህበረ ቅዱሳን የሚባሉ ገንዘብ ላይ ትኩረት ያደረጉ በገንዘብ ልክ እንደ ፖለቲካው ሃይማኖትን ማራመድ የሚፈልጉ ስላሉ እነሱ ስማቸውን እያጠፉ አባቶች እንኳን ደፍረው ወንጌልን በአደባባይ እንዳይሰብኩ እንቅፋት የሚሆኑባቸው ብዙ የሆኑ እንትኖች አሉ። ግን አሁን ጊዜው እየመጣ ይመስለኛል። ቤተ ክርስቲያኗ ራቁቷን የምትቀመጥበት ጊዜ እየደረሰ ነው። በትንቢትም ብዙ ትንቢቶች ተነግረዋል እኮ አይደል? Revival ከኦርቶዶክስ ቤተክርስቲያን እንደሚነሳ የነቀስ በሊና ትንቢት ይናገራል። ይነሳል፣ ግዴታ ነው፣ መታደሷ የማይቀር ነው። ምክንያቱም እቺ ሂውጅ የሆነች ቤተክርስቲያን ለዘመናት ብዙ ነገርን በቅርስ ደረጃ ጠብቃ ያቆየችም ያው መልካም ጎንም ደግሞ አላት።
እንዳላት ሁሉ በዛ መልካም ጎኗ ላይ ይሄ የመንፈስ ቅዱስ እንቅስቃሴ ሲያገኛት ታሪክ መቀየሩ፣ ይሄ ኮተታ ኮተቶቹ የክርስቶስን ወንጌል የሸፈኑ ትውልዱን ወደ ሲኦል እየነዱ ያሉ ትምህርቶቿ አንድ ቀን ወደ መቃብር መውረዳቸው የማይቀር ነው። ትክክለኛው በእነ አባ እስጢፋኖስ ዘመን ይሰበክ የነበረው ወንጌል ወደ አደባባይ መውጣቱ፣ ወደ ገሃድ መውጣቱ የማይቀር ሀቅ ነው።
እንግዲህ በጣም ነው የማመሰግነው እንግዶቼ። ምናልባት ሁለተኛው እንግዲህ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ደግሞ ካለ፣ በተለይም እኛ የምንፈልገው የሃይማኖት ለውጥ ወይ ደግሞ የአማልክት ክርክር አይደለም የምንፈልገው። ማርያም እዚች ጋር አለች፣ ኢየሱስ እዚህ ጋር አለ፣ መላእክት እዚህ ጋር አሉ፣ ይሄኛው ነው የሚሻለው የሚል እኛ ለአማልክቶች ተከራካሪ መሆን አንችልም። እኛ ውስጣቸው ላለው ጨለማ ብርሃን እንዲያገኝ ነው ልናግዛቸው የምንችለው፣ የምንፈልገውም ያ ነው። የተለየ የአማልክት ክርክር በውስጣችን እንዲኖር አይፈልግም። ግን ውስጣቸው ተመልሰው ኃጢአት ሃይማኖት አይመርጥም፣ በሽታ ሃይማኖት አይመርጥም፣ ሞት ሃይማኖት አይመርጥም። የሰው ልጆች ውስጥ የመጣ ጉስቁልና በሙሉ ሃይማኖት፣ ብሔር፣ ጾታ አይመርጥም። ለዚህ ደግሞ ብቸኛ መንገድ ተብሎ የመጣው መድኃኒታችን ኢየሱስ ክርስቶስ ነው። ያም ደግሞ ሊበራልን ልናውቀው የምንችለው ሀሳባችን ወይም ደግሞ ውስጣችን ወደ ክርስቶስ ሲመለስ ብቻ ስለሆነ፣ ምክንያቱም የዓለም መድኃኒት፣ የዓለም ቤዛ፣ የዓለም ብርሃን ኢየሱስ ስለሆነ ማለት ነው። ስለዚህ ለወጣቱ የምታስተላልፈው መልእክት ካለ እድሉን ልስጥና እንጨርስ።
አዎ፣ አንዳንዴ ምን አለ መሰለህ፣ እውነት የሚባለውን ነገር understand ማድረግ አለበት ማንም ሰው። ማለት ለእውነት ያለው አመለካከት ምንም ቢኖረውም እውነት ሲባል ምንም አይነት እውነት ይሁን እውነት ከሆነ እውነት ነው። እውነት ገና በድርድር በድምፅ ብልጫ የምትቀይረው ነገር አይደለም። እውነት እውነት ነው። አሁን ፀሐይ በዚህ በኩል አይመጣም ብትል ምንም ምንም አታመጣም፣ ይመጣል። በዚህ በኩል አይወጣም በዛ በኩል አይገባም ብትል ምን ትርጉም የለውም። ልክ እንደዛ ነው። ይሄ ጊዜ ጠብቆ የሚመጣ እውነት ነው። እግዚአብሔር ልጁን ልኮ ለፍርድ ይልካል እንደገና። በቃ ይሄ አይቀርም። ስለዚህ ይሄን ከተቀበለ አንድ ሰው ምን ማድረግ አለበት? ቢያንስ ቢያንስ ሰው ሌላውን ተወው። አንዳንዴ እውነትን ለመረዳት እኮ የዓለም history ራሱ ያስረዳናል። ሃይማኖቱን ትተነው ማለት ነው። ቅድም እንግዳችን እያብራራ እያለ ህንድ ሀገር ሂዶ ቶማስ አይደል ህንድ እየሰበከ ተባለ። ህንድ እኮ 2000 ዓመት የዛሬ 2000 ዓመት እኮ የለችም። ህንድ የሚል ስም እኮ አልተሰጠም የዛኔ። ሌላ ስሞች ነበሯቸው የዛኔ ማለት ነው። እና ማለት አንዳንድ እውነቶች በጣም ግልጽ ነው ያሉት ይሄ እንኳን ለመረዳት ማለት ነው። ስለዚህ ሌሎችንም question ማድረግ አለባቸው ለእውነት ያለን አመለካከት። By the way ይሄ ሃይማኖት ከእንትናቸው በላይ ከእውነትን ከመናገር ሱንቶውና ማለት ነው በጣም በቃ ውሸታም እየሄደ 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 አሁን finally ምን አረጉት? የብሔር አረጉት። መጨረሻ ላይ በብሔራቸው ላይ አስጠግተውት በዙ በ parasite ነት level ነው እየኖረ ያለው። በብሔሩ ላይ ተለጥፎ ነው growth እያደረገ ያለው። Actually አይተርፍም። ምንም የማንካካደው ነገር እውነትን መካከለኛ ካላደረገ ማንኛውም ድርጅት ይፈርሳል። ግን ይሄ ድርጅት ስለ ድርጅት አይደለም የምናወራው እኛ ስለ እውነት ነው። እውነት ደግሞ ኢየሱስ ነው። እውነት ደግሞ ወንድ ነው፣ ኢየሱስ ነው። ሶስትም አራትም የለም፣ አንድ ነው። እሱም ኢየሱስ ነው። በሱ የሚያምን ሰው ይገባል፣ በሱ የማያምን ሰው አይገባም።
Including ማርያም ማለት ነው።
በቃ including ማርያም እሱ በሱ ነው የምትገባው እሷ ራሱ፣ ምክንያቱም እኔ ያለ እሱ እያለች ነበር እና እሱን ስሙ እያለችም ስለነበር ማለት ነው።
እሺ፣ እኔ እንደ ማጠቃለያ መናገር የምፈልገው ነገር ምንድን ነው? አሁን ቅድም ወንድሜ እንዳለው ትውልዱ ግዴታ ወደ መጽሐፍ ቅዱሱ ወደ እውነቱ መመለስ አለበት። አሁን በተለይ ይሄ የጾመ ማርያም የሚያጠነጥነው ማርያም ከሙታን ተነስታለች ነው መጽሐፍ ይላል ወይ ነው ጥያቄው። ምክንያቱም ይሄ የእግዚአብሔርን ቃል የሚጣረስ፣ ምክንያቱም እኛ አሁን መተቸት ምናምን ሳይሆን የእግዚአብሔር ቃል ይደግፈዋል ወይስ አይደግፈውም የሚል ነው ማመሳከሪያችን። ዋናው ማመሳከሪያችን የእግዚአብሔር ቃል ስለሆነ፣ ስለዚህ የእግዚአብሔር ቃል የሚለው ምንድን ነው? ከአንዱ በቀር ነው የሚለው አይደል? ወደ ሰማይ የወጣ የለም ይላል አይደል? ከአንዱ በቀር ወደ ሰማይ ከወረደው በቀር፣ ወደ ምድር ከወረደው በቀር ወደ ሰማይ የወጣ ማንም የለም ነው የሚለው።
So ይሄ ከሙታን መካከል ማንም ሰው ወደ ሕይወት የመጣ የለም ከኢየሱስ በቀር አይደል? መጽሐፍ የሚነግረን እሱ ነው። ኢየሱስ ብቻ ነው የተነሳው። ዳዊትም ሲነግረን ስጋው መበስበስን ያይ ዘንድ አትተወውምና የተባለው ስለ ኢየሱስ የተነገረ ትንቢት እንጂ ስለ ማርያም የተነገረ አይደለም። ስለዚህ ወደ መጽሐፍ ቅዱሱ ቢመጡ እውነቱን ይረዱታል። አሁን የእኛም ዓላማ መተቸት ምናምን ብቻ ሳይሆን ሰዎች እውነቱን አውቀው በእውነት እንዲመላለሱ መጽሐፉን refer እንዲያደርጉ እየጋበዝናቸው ነው። ስለዚህ የሚሰሙትን ነገር ሚዲያ ላይ ተለቆም ሲያዩት በተቃውሞ መነሳት ሳይሆን ልክ የቤሪያ አይነት ልብ እንዲኖራቸውና እውነት ነው እነዚህ ሰዎች የሚያወሩት መጽሐፍ ቅዱሱ በእርግጥ ይላል ብለው መጽሐፍ ቅዱሱን ሄደው refer እንዲያደርጉ ነው እየጋበዝን ያለ ነውና ይሄን ነው ለማለት የምፈልገው።
እንግዶቼ ስለነበረን ቆይታ እጅግ በጣም አመሰግናለሁ። ስትከታተሉ የነበረው የእኛ ፖድካስት የተሰኘውን የዩቲዩብ ፕሮግራም ነው። የሚቀጥለው ፕሮግራም ደግሞ እንዲደርሳችሁ የደወል ምልክቱን ተጫኑ፣ subscribe አድርጉ፣ share አድርጉ፣ ለሌሎች እንዲደርስ ያድርጉ። ሌሎች ርዕሰ ጉዳዮችን ደግሞ ይዘን በሚቀጥለው ጊዜ እንመለሳለን። እስከዚያው ድረስ መልካም ጊዜ ይሁንላችሁ።